የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 2፣ ምርኮኞቹ። በመጀመሪያው ረድፍ ላይ ከተሰለፉት ከእነዚህ ክፍለ ጦሮች ኋላ ደግሞ የዚህ ጦር ምርኮኛ የሆኑ ሌሎች ብዙ ክርስቲያኖች ይጓዙ ነበር። እነዚህ ክርስቲያኖች ሁሉም የቆሰሉና የፍርሃትን መንፈስ በሚረጩ ትናንሽ አጋንንቶች ጥቃት ስር የወደቁ ነበሩ። በአጋንንቱ ሰራዊት ቁጥጥር ስር የወደቁት ሌሎች ምርኮኞች ቁጥራቸው ከአጋንንቱ ቁጥር የሚበልጥ ነው የሚመስለው። እነዚህ ምርኮኞች ሰይፍና ጋሻቸውን እንደታጠቁ ቢሆኑም እስካሁን ድረስ በእነዚህ የጦር ዕቃዎቻቸው አለመጠቀማቸው ግን የሚገርም ነው። ቁጥሩ እጅግ በርካታ የሆነ ክርስቲያን ሰራዊት የፍርሃትን መንፈስ በሚረጩ በጣም በጥቂት ትናንሽ አጋንንት ቁጥጥር ስር እስረኛ ሆነው ሊጠበቁ መቻላቸውን ማየት አስደንጋጭ ነገር ነበር። እነዚህ ክርስቲያኖች የታጠቁትን የጦር ዕቃ ተጠቅመውበት ቢሆን ኖሮ ራሳቸውን ከጠላቶቻቸው በቀላሉ ነፃ ማውጣት በቻሉ፣ ምናልባትም በክፋት መንጋው ሁሉ ላይም ከፍተኛ ውድመትን ባደረሱበት ነበር። በዚህ ፈንታ ግን ተማርከው አብረው እየተጓዙ ናቸው። ከእነዚህ ምርኮኞች አናት በላይ ያለውን ሰማይ ክፉ ቀን የተባሉ ጥንብ አንሳዎች ስለጋረዱት ሰማዩ እንደ ጨለማ ጠቁሮ ነበር። እነዚህ ጥንብ አንሳዎች አንዳንድ ጊዜ በምርኮኞቹ ትከሻ ላይ እያረፉ ያስታውኩባቸው ነበር። ይህ ትውከትም ኩነኔ ነበር። ምርኮኛው ትውከቱ ሲተፋበት ለጥቂት ጊዜ ዝሎ ይደክምና ከዚያም ቀጥ ብሎ ከተጓዘ በኋላ ከበፊት ይልቅ እየደከመ ሄዶ ይወድቅ ነበር። ምርኮኞቹ እነዚህን ጥንብ አንሳዎች በያዙት ሰይፍ በቀላሉ መግደል ሲችሉ ለምን እንዳልገደሏቸው ግን ይደንቀኛል። አንዳንዴ ደካሞቹ ምርኮኞች ተሰናክለው በሚወድቁ ጊዜ ሌሎች ምርኮኞች በእነዚህ በወደቁት ላይ ይሳለቁባቸው፣ ያንቋሽሿቸውና በያዙት ሰይፍም ይወጓቸው ነበር። ከዚያም የወደቁት ምርኮኞች ከመሞታቸው በፊት ጥንብ አንሳዎቹ መጥተው ሲቀለጣጥሟቸው፣ ሌሎቹ ክርስቲያኖች ምርኮኞች ግን ይህን ትዕይንት ዝም ብለው ቆመው ይመለከቱ ነበር። እንዲያውም አንዳንዴ ደክመው የወደቁትን እንደገና መልሰው በያዙት ሰይፍ ይወጓቸው ነበር። ይህንን እያየው ሳለሁ እነዚህ ምርኮኞች የኩነኔ ትውከቱ ከእግዚአብሔር ዘንድ የመጣ እውነትና እነርሱም ከእግዚአብሔር ሰራዊት ጋር አብረው እየተጓዙ እንደሆነ አድርገው ያስቡ እንደነበር ተገነዘብኩ። ምርኮኞቹ የፍርሃት መንፈስ የሚረጩትን እነዚህን ትናንሽ አጋንንት ወይም ጥንብ አንሳዎች ያልገደሏቸው ከእግዚአብሔር ዘንድ የተላኩ መልእክተኞች አድርገው ስላሰቡ ነበር። ነገሩን በጣም አስቸጋሪ ያደረገው ደግሞ የጥንብ አንሳዎቹ መንጋ ሰማዩን መጋረዱና የወደቀባቸው ጨለማ ያደረሰባቸው ነገርም ሁሉ ከጌታ ዘንድ የመጣ አድርገው በገርነት ሲቀበሉ ማየቱ ነበር። የወደቁት ምርኮኞች በዚህ ሁሉ ከእግዚአብሔር ፍርድ በታች እንደወደቁ ሲሰማቸው ጥቃቱን የሰነዘሩባቸውን አጋንንትም እግዚአብሔር የላካቸው አድርገው ነበር ያሰቡት። ምርኮኞቹ ይቀርብላቸው የነበረው ብቸኛ ምግብ የጥንብ አንሳዎቹ ትውከት ነበር። ይህን ትውከት ለመብላት እምቢተኛ የሆኑት ዝለው እስኪወድቁ ድረስ በረሃብ ሲጠቁ የቀረበላቸውን ትውከት የሚመገቡት ግን ለጊዜው የክፋትን ኃይል በመልበስ ብርታት ያገኙ ነበር። በመቀጠል ደግሞ ያለማቋረጥ የሚጠጡት መራራ ውሃ ይሰጣቸው ነበር። ይህ መራራ ውሃ የማይጠጡትም ይደክሙ ነበር። መራሩን ውሃ የሚጠጡትም ውሃውን ጠጥተው እንደጨረሱ በሌሎቹ ላይ ማስታወክ ይጀምራሉ። ከምርኮኞቹ አንዱ ማስታወክ ሲጀምር ከአጋንንቱ አንዱ ይወጣበትና ፊት ለፊት ወደ ተሰለፉት ክፍለ ጦር ይጋልብበት ነበር። ከዚህ ከጥንብ አንሳዎቹ ትውከት የሚከፋው ደግሞ እነዚህ አጋንንቶች በሚጋልቧቸው ክርስቲያኖች ላይ የሚሸኑትና የሚጸዳዱት አጸያፊ የሆነ ዝልግልግ ነገር ነበር። ይህ ዝልግልግ ነገር የአጋንንት ክፍለ ጦሩ ባህሪ የሆነው ትዕቢት፣ ራስ ወዳድነት፣ ክፉ ምኞት ነበር። ይሁንና ምርኮኛ ክርስቲያኖቹ ግን ይህ ዝልግልግ ነገር የመንፈስ ቅዱስ ቅባትና ከእግዚአብሔር ዘንድ የሆነ ፍርድ እንደሆነ አድርገው ከመረዳታቸው በላይ አጋንንቶቹንም የእግዚአብሔር መልእክተኞች እንደሆኑ አድርገው ነበር የሚያስቡት። እኔም በክፋት ሰራዊቱ በጣም በመጠላቴ ሞቴን እየተመኘው ሳለሁ እንዲህ የሚል የጌታ ድምፅ ወደ እኔ መጣ። የጠላት የመጨረሻው ዘመን የመጀመሪያው ሰራዊት ይሄ ሲሆን ይህም የሰይጣን የመጨረሻው መሳት ነው። የመጨረሻ የጥፋት ኃይሉም ክርስቲያኖች እርስ በርሳቸው እንዲጣሉ ሊጠቀምባቸው ተለቋል። ጠላት ይህንን ሰራዊት ለዘመናት ለክፋት ዓላማዎቹ የተጠቀመበት ቢሆንም እንዲህ ያሁኑን ያህል ግን ብዙዎችን መጠቀም ተችሎት አያውቅም። አንተ ግን አትፍራ፣ እኔም ጦር አለኝ። ከዚህ ጦርነት የምትሰወርበት ሌላ ስፍራ ስለሌለ አሁን ስለ መንግስቴ፣ ስለ እውነትና ስለ ሳቱት በጽናት መዋጋት አለብህ አለኝ። ይህ ከጌታ ዘንድ የመጣው ድምፅ በጣም ስላጽናናኝ ወዲያውኑ ስተው የነበሩት ክርስቲያን ምርኮኞች ይሰሙኛል ብዬ በማሰብ ወደ እነርሱ መጮህ ጀመርኩ። ይህንን ባደረግኩ ጊዜ ሰራዊቱ በሙሉ እኔን ለማየት ፊቱን ወደ እኔ አዞረ። በዚህን ጊዜ በክርስቲያኖቹ ምርኮኞች ላይ የወደቀው ፍርሃትና ተስፋ መቁረጥ ወደ እኔ መምጣት ጀመረ። ክርስቲያኖቹ እየደረሰባቸው ያለው ነገር ምን እንደሆነ ይነቁና ይገነዘቡ እንደሆነ ብዬ በማሰብም ጩኸቴን ማሰማት ቀጠልኩ። ይሁንና ከመካከላቸው አብዛኞቹ ምርኮኞች ግን ጥሩራቸውን ወደ እኔ ለመወንጨፍ ቀስትና ደጋናቸውን አንስተው ደገኑብኝ። ሌሎቹ ደግሞ ምን እንደሚያደርጉኝ ስላላወቁ አመነቱ። ከዚያም እኔም ያለ ጊዜው መጮሄን ተረዳሁ። ይሄ ደግሞ ሞኝ ሰው እንኳን የማይሰራው በጣም ስህተት የሆነ ነገር ነበር። የዛሬው ክፍል 2 ትረካ በዚህ ተጠናቀቀ። በሚቀጥለው ክፍል 3ን ይዤላችሁ ቀርባለሁ። እስከዚያው ሰላም ሁኑ።